እኖር ነበር? ስለ ክርስትናውስ የነበረኝ አመለካከት ምን ነበር የሚለውን ባጫውትሽ በጣም በጣም ደስ ይለኛል። እኔ እንግዲህ ያው ስሜም ጠቆም ያደርጋል፣ ሙስሊም family ውስጥ ተወልጄ ያደኩኝ ልጅ ነኝ። በሙስሊም ቤተሰብ ውስጥ እንግዲህ ያው አዲስ አበባ ተወልጄ ያደኩት አዲስ አበባ ቢሆንም በጣም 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 እርግጠኛ ሆኜ ወድጄው፣ ምናልባት አጋነንከው ካላልሽ በስተቀር ከዘሬ በላይ፣ ሰው በዘሩ በማንነቱ በሀገሩ ከሚኮራው በላይ በእስልምና እየኮራው፣ ግራና ቀኝ አብረውኝ የተማሩ ልጆችን እንደ ዕድለቢስ እየቆጠርኩ እኔ ልዩ የታደልኩ ፍጡር እንደሆንኩ ነው ያደግኩት። እስልምና ለእኔ ሃይማኖት ብቻ ሳይሆን identity ም ጭምር ማንነትም ጭምር ነበረ። በዛ ውስጥ ስኖር ያው ሃይማኖቱ እንዳለ ሆኖ ደግሞ እንደ ሰው በጣም የህይወት ውጣ ውረድ፣ የህይወት ሰልፍ ገና በልጅነቴ በወጣትነቴ በብዙ አይነት ነገር የተያዝኩኝ ነበርኩኝ። እርካታ የለኝም፣ ደስታ የለኝም። ማለት ማንኛውም የከተማ ወጣት የሚያደርገውን ማድረግ ብቻ አልነበረም። በጣም አጋንኜው በጣም አብዝቼው ነበር የማደርገው። በጣም ሱስ ውስጥ ነበርኩኝ። በጣም ጠጣ ነበር፣ በጣም ጠጣ ነበር። ማምሸት ሲያሳዩኝ ማደር ነው ያሳዩዋቸው። Every በቃ every እንትን ነበረብኝና የህይወቱ ቀውስ እንዳለ፣ የማንነት ጥያቄ እንዳለ በብዙ መልኩ ገና በልጅነቴ በጣም ራሴን ወደ መጥላት መጥቼ ነበር። በኃይል ራሴን ጠልቼው ነበረ። የምኖርበት ምክንያት ትርጉሙ አይገባኝም ነበረ። ሲነጋ በመኝታ ቤቴ በር ጭላንጭል ብርሃን ሳይ ደሞ ነጋ ብዬ በራሴ በጣም ምንድን ነው እንዴት ነው የምትሆነው? በቃ እያንዳንዷ ቀን ተነስቶ ሱሪ መታጠቅ በጣም ሰልችቶኝ ነበረ። የህይወት ትርጉም አጥቼ ነበረ እና እንደ አባቴ አግብቶ ወልዶ በቃ ይሄ ነው ህይወት ብዬ ባልኩበት ልክ እንደው ምናልባት ሊገልጸው ከቻለ ብርቱካን እየተበላሸ ማርች እያደረገ እንደሚሄድ ህይወቴ እንደዛ አይነት ሁኔታ ውስጥ ገብቼ ነበር። ራሴን ብዙ ጥዬ ነበር። ተስፋ ቆርጬ ነበረ። ሱሱም ጎድቶኛል፣ ምኑም ጎድቶኛል። በዛ ሁኔታ ውስጥ አንዳንድ ጓደኞቼ እንደዚህ ክርስቲያን ናቸው፣ ጴንጤዎች የሆኑ ጓደኞች አሉኝና ከእነሱ ጋር እንነጋገራለን። ያው የሃይማኖት ነገር ሲነሳ የምመጻደቅበት ሃይማኖት አለኝና በጣም በጣም በእርግጠኝነት የእነሱን መጽሐፍ የእነሱን እምነት ጥያቄ ውስጥ የሚከቱ ብዙ የማውቃቸው ያነበብኳቸው እና አህመድ ዲዳት የጻፉት የተለያዩ ነገሮች ስለነበሩ እነሱን እያነሳው ሟገት ነበር፣ እከራከር ነበርና የበለጠ ደግሞ በዛ ክርክር ውስጥ በቃ እንትን ስንል የበለጠ እንትን ለማለት መጽሐፍ ቅዱስን ማንበብ ጀመርኩኝ። እየቃምኩ አዳር እየቃምኩኝ መጽሐፍ ቅዱስን ማንበብ ጀመርኩኝ። መጽሐፍ ቅዱስን የማነበው ግን በጣም fault finder ሆኜ ማለት ነው፣ እንከን ፍለጋ፣ እነሱን ጥያቄ ውስጥ የሚከት፣ እምነታቸውን ጥያቄ ውስጥ የሚከት ነገር ፍለጋ ማንበብ ጀመርኩ። በእንደዛ አይነት ያ ነው እንትኔን የጀመረውና ግን አንዳንድ የሚሰጡኝ የምስክርነት ወረቀቶች አስታውሳለሁ። ኤልሻዳይ የሚባል መጽሔት ብዙ የምስክርነት እንትን በተለይ በሙስሊሞች ዙሪያ የተጻፉ እንትኖች ያመጡልኝ ነበርና እነዛን ሳነብ ደግሞ ጥያቄ በተለይ ስለ ኢየሱስ በጣም ጥያቄ ይፈጠርብኛል፣ ማለት በጣም ይፈጠርብኝ ነበር። ከዛ የተነሳ አንድ ሌሊት አስታውሳለሁ፣ እንዲሁ 9 ሰዓት አካባቢ ነው አልኩት ጌታ ኢየሱስን እንደሚያወራ ልክ እንደሚያወራ ሰው ሻወር እየወሰድኩ ገብቼ እኔ የመጨረሻ አራዳ መሆኔን ታውቃለህ፣ የመጨረሻ እንደ ፋራ ግን እመጣልሃለሁ፣ እንደ ሞኝ እመጣለሁ እጄን አንስቼ። ይህንን ያልኩት መጽሐፍ ቅዱስን ሳጠና አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 አካባቢ የሚገርም ቃል አነበብኩኝ። ያ ቃል ምን ይላል? እሱን ልናገር ነው ጊዜሽን ካልወሰድኩኝ። ያ ቃል ምን ይላል? ማንም ራሱን አያታል። በዚህ ዓለም ጥበበኛ ሊሆን የሚወድ ቢኖር ጥበበኛ ይሆን ዘንድ ሞኝ ይሁን ይላል። እና philosophy በጣም እወዳለሁ። አባባሉ ገርሞኛል፣ ግን ደግሞ በጣም የተራራቀ ሞኝነትን አስቢ። ማንም በዚህ ዓለም ጥበበኛ መሆን ቢፈልግ ጥበበኛ ለመሆን ሞኝ ይሁን ብሎ አማርኛ በጣም አልገባሃል እና ያ ቃል ያዘኝ። የዛ ጊዜ ነው እዛው አቁሜው፣ እንግዲያው እንዲህ ከሆነ እኔ እንደ ሞኝ እመጣለሁ፣ 3 ወር እሰጥሃለሁ። በ3 ወር ውስጥ ግን እንዳነበብኩት እንደዛው ጠቢብ ካላደረገኝ፣ እውነቱ ካልበራልኝ፣ ካልተገለጠልኝ፣ ጴንጤዎቹ እንደሚሉት፣ ከ3 ወር በኋላ ግን መልሼ ወደ እስልምና እመለሳለሁ ብዬ ሌሊት ላይ ወሰንኩኝ። ቀንም ሻሻጣት መኪና ነበረች፣ ሸጥኳትና እሷን ጨራርሼ ቀሪ ሂሳቤ ምናምን ተቀባብዬ ስቴዲዮም ፕሮግራም እንዳለ ነግረውኛል። ሄድኩኝ። ከሰዓት ላይ እንግዲህ ጌታን የተቀበልኩት እዛ ስቴዲዮም ላይ ነው። ሲጋራዬን እያጨስኩ ምናምን ነው ጌታን ስቀበል ራሱ አልጣልኩትም። ሲጋራዬን አስታውሳለሁ። አማካሪዎች ምናምን የሚባሉ ሰዎች ከኋላ ነበሩ። እንደውም እያጨስኩ ስለነበረ ማንም እኔን ለመያዝ ፈቃደኛ አልነበረም። እኔ ግን ሌሊት ላይ የገባሁትን ቃል 3 ወር ለማየት እኔን ተከትለው አብረው ጌታን የተቀበሉ፣ አብረውኝ ጥቅሙ አብረውኝ ያሳልፉ የነበሩ ልጆች ነበሩ። እነሱ ሁሉ በኋላ ላይ ሲተውት ግን እኔ ቃሌን ለመጠበቅ 3 ወሯን እል ነበር። በየቸርቹ መላለሳለሁ እና በየቸርቹ ሲሄድ፣ ቀጠና 2 ሙሉ ወንጌል ሲሄድ፣ ሌላም ቦታ ሲሄድ ትንሽ ጸዳ ያሉ ሰዎች ሳይ፣ የተማሩ የሚመስሉ ሰዎች ሳይ ይሄ ነገር ልክ ሳይሆን አይቀርም እላለሁ። ደግሞ ኑሯቸው የተጎዳ እንደዛ አይነት ደግሞ ሳይ አዝን ነበርና በዛ ሁኔታ ውስጥ እያለሁ ያችን ቀነ ቀጠሮ ጠብቄ፣ እኔ ቃሌን ጠብቄ፣ ጌታ ኢየሱስ የሚያደርገው ነገር ከሌለ 3 ወሩ ሲሞላ completely ወደ እስልምና ልመለስ ባለበት ሰዓት አንድ ወንድም አንድ ፕሮግራም ይዤ ሂድ አለኝ። እሑድ ከሰዓት፣ እሑድ ከሰዓት ነው። ያ ፕሮግራም የሚካሄደው ደግሞ እንግዲህ አካባቢ ታውቂ ከሆነ አላውቅም፣ መርካቶ የሚባል ሰባተኛ የሚባል ሰፈር ወደ መርካቶ ዶሮ ተራ አካባቢ ጋር እዛ አካባቢ የሚደረግ ፕሮግራም ነው። ይዞኝ ሄደ። ስንገባ በጣም ያስፈራል፣ ያስጠላል። ስፍራው በጣም እኔ በህይወቴ በጣም ይከብዳል። ማለት እንግዲህ አስተዳደግ እንትን ሊሆን ይችላል። እኔ ቤቱላህ ወይንም ደግሞ የአምላክ ቤት ተብሎ የሚባለው መስጊዱ ምኑ ጽዳቱን ጥራቱን እንደዛ ነው የማውቀውና ይዘውኝ የሄዱበት ቤት የጭቃ ቤት ሆኖ ፎቅና ምድር ነው። ፎቅና ምድር ነው። ከታች ታችኛው እንትን ላይ እንጨት እየፋቁ ሮኮቦት ምናምን የሚሰሩ ሰራተኞች አሉ። ጣሳ ምናምን የሚሰሩ አሉ። በደረጃው ነው የወጣ ነው ወደ ላይ፣ ወደ ላይኛው ክፍል ነው የወጣ ነው። ወደ ላይ ስንወጣ እንትኑ ይወዛወዛል ቤቱ፣ ይህ እንትኑ ራሱ የምትወጭበት እንትኑ በቃ የተነቃነቀ ነገር ነው። እንዲህ እንዲህ እያለን ወጣን። ስንገባ በጣም ይከብዳል። በጣም ወጣቶች በአብዛኛው teenager የሆኑ 15፣ 16፣ 17፣ 18፣ ከ25 የሚበልጥ I don't know፣ ምናልባት ቦታው ላይ የነበረው መጋቢ ይሆናል። አሁን እነዚህ ሰዎች by the way እነዚህ አካላት አሁን ዘጸአት choir ውስጥ ያሉ አብዛኛዎቹ ልጆችና ፓስተር ሰብስቤ የሚባል ማህበረ ቅድስና የሚባል ቦታ ነው እና በጣም ነው እየቀፈፈኝ የገባሁት። በጣም ነው በቃ ግራና ቀኝ ያሉትን ሁሉ እየተጸየፍኩኝ በጣም ልክ አይደለሁም። በቃ there is something ሰማይ ምድርን ፈጠረ ለሚባል አምላክ በሚመጥን መልኩ የሆነ የአምልኮ እንትን አይደለም። በጣም እና ልጆቹ sorry ያልተበጠረ ፀጉር ሁሉ ያለበት አይነት፣ ፀጉሩን ያላባጠረ እንትኑ ጨርቃቸው ላያቸው ላይ ሁላ የሚሸት አይነት ሁሉ ልጆች ነው ያየሁትና this በቃ እኔ በጣም የማይሆን ነገር miss እያረኩ ነው፣ ልክ አይደለሁም ብዬ በመምጣቴ እየተጸጸትኩ በቃ በጣም ቀፎኛል ነው ያለሁበት። ከዛ ወደ አምልኮ ተገባ። የዛ ጊዜ ሌላ ነገር መፈጠር ጀመረ። አምልኮ ሰዓት ላይ አንዳንድ ደስ ይላሉ። በቃ በጣም by the way በጣም ከልባቸው ተሰጥተው still አሁንም የህፃን ልጆች ታውቂያለሽ፣ በጣም በጣም ተሰጥተው ነው የሚያመልኩትና እነሱ ማረኩኝ። ደስ ይላሉ፣ ደስ ይላሉ። እና አምልኮውን ተካፍለን እንዳበቃ ቃል ለማካፈል የተጋበዘው ፓስተር ሚኪ ነበር፣ የተቀባይ እግዚአብሔር ቃል ፓስተር።
እሱ ደግሞ በጣም የሚገርምሽ ከታላቅ ወንድሜ ጋር በጣም ወዳጅ ነው። አካባቢያችን አንድ ነው። እኔ አብነት ነኝ፣ እሱ እና ኧረ በለው ይሄ ሽፍታ ነው እንደሚሰብከው ምናምን ሁላ ብዬ አዎ፣ ጭራሽ ጥርጥሬ በዛ።
ስለምታውቀው።
ሲያካፍል ሲሰብክ ግን ነገር መቀየር ጀመረ። መቀየር completely መቀየር ጀመረ። እኔ በህይወቴ ማለት ነው እንደዛ ተመስጬ የማውቅ አይመስለኝም። አፉ እንዴት እንደሚጣፍጥ፣ የሚናገረው ነገር ሌላ። ልጅ ሆኜ የህንድ ፊልም ሳይ ምናምን እንደዚህ ምስጥ ነበርና ቤት ውስጥ እነሱ ጋር ፊልም ውስጥ ዝናብ ከዘነበ እኛ ጋርም የዘነበ ነው የሚመስለኝ ልጅ ሆኜ። ልክ እንደዛ ሌላ ነገር ውስጥ ገባሁ። ሌላ ነገር ውስጥ ገባሁ። ብቻ አንዳች ፍጹም ደስ የሚል ነገር ውስጥ እንደገባሁ ይታወቀኛል። እና በኋላ ላይ የሚጸለይላችሁ ሰዎች፣ የተለያየ የሱስም የምንም ችግር ያለባችሁ ልጸልይላችሁ ምናምን ብሎ ጥሪ ያደረገ። እውነት ለመናገር በየጸሎቱ ቤቱ ሲጠሩ ሲወጡ እወጣለሁ።
Okay፣ ለምደሃል መውጣት ነው።
የምወጣው ምን እንደሚያደርጉ ለማየት ነው። ለምሳሌ ያክል 6 ኪሎ ስብሰባ ማዕከል assemble በሚደረግበት ጊዜ እንደዚህ ወጥቻለሁ። ወጥቼ አጋንንት ሲጮህ፣ አጋንንት ሲያስወጡ ምናምን አብሬ ሄጄ እዛ የሚሰሩትን ውሸት ስለሚመስለኝ፣ ሌቦች ነው የሚመስሉኝ፣ ይቅርታ፣ እንደዛ ስለሚመስለኝ እሱም ጥሪ ሲያደርግ እንግዲህ ደግሞ በዚህ ሂዱ ተብሎ ሌላ ለማየት ነው። ሌላው ምን ብያለሁኝ ለራሴ ቃል ስገባ እነዚህን 3 ወሮች ኢየሱስ የእውነት ከሆነ፣ ህይወት የሚለውጥ ከሆነ ቅድም እንዳልኩሽ ሰጠዋለሁ ራሴ። እውነት ካልሆነ ግን just ለእስልምና አንዳች ግብአት የሚሆን በተጨባጭ በስማ በለው ሳይሆን በተጨባጭ ገብቼ በራሴ በመረጃ የተደገፈ ያወጣኋቸው ነገሮች ይዤ እጽፋለሁ የሚል ነገር ስላለኝ የትኛውም ነገር ውስጥ መግባት የምፈልገው ከዛ አንጻር ነው። እና ጥሪ ያደረገ ወጣሁ። ከወጡ ልጆች ጋር ወጣሁ። እጆቻችሁን አንሱ ተባለ። እጃችንን አነሳን። ጨፍኑ አሉ። ጨፍነናል። መጸለይ ተጀመረ። ጸሎት ሲጀመር በሙሉ ሰውነቴ ማለት ነው፣ በሙሉ ሰውነቴ ይሄ አንዳንድ ቦታ ላይ ሲንቀጠቀጡ አያለሁ እና በጣም ዛር ይመስለኝ ነበር፣ በጣም ያስጠሉኝ ነበር እና ሰውነቴ ከቁጥጥር ውጭ ሆኖ መንቀጥቀጥ ጀመረ። አይኔን ጨፍኛለሁ፣ ልብ በይ፣ አይኔን ጨፍኛለሁ፣ ግን I don't know እንደ ይሄ በምን እንደሚነገር አላውቅም። የራሴ ልብ ድንጋይ ሆኖ ፊት ያየዋል። ድንጋይ ሆኖ እንደ ይሄ በጣም ጠንካራ ድንጋይ እፊቴ ልቤ እንደሆነ አየዋለሁ እና ስንጥቅ ብሎ ፍልቅ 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 የሚል በጣም የሚያምር ንጹህ ውሃ፣ በህይወቴ by the way በጣም ከምወደው ነገር አንዱ የውሃ ንጹህ ውሃ እንደማየት እንደዛ ፍልቅ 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 እያለ ሲወጣ አይኔን ጨፍኜ አያለሁ። ልክ ህልም እንደሚታይ አያለሁ። At that moment በዛው ሰዓት ደግሞ ልቤ ውስጥ ውስጤ ውስጥ ይሄ በቃል አይገለጽም። ደስታ የሚለው ቃል አይመጥነው፣ በፍጹም አይመጥነው። ፈነዳ ልቤ፣ ውስጤ ፈነዳ። ታውቂያለሽ፣ የረጅም ዘመን ድርቀት የሚረሰርስ ያክል በጣም ብዙ ዘመን ውሃ ያጣ ምድር ውሃ ሲያገኝ እንደሚመጥ እያንዳንዱ ሰውነቴ ውስጥ በቃ እንደዛ suck አረገው ነበረ። እርካታውን ልነግርሽ አልችልም። ደስታውን ልነግርሽ አልችልም። የገንዘቡ ችግር የምናምን ችግር አይደለም። በቃ መኖር የሚባለውን ነገር ፈርቼው የነበርኩ ሰው በህይወቴ በዛ ሰዓት ልቤ ለሌላ ነገር ሆነ። ይፈነዳል፣ ይወጣል፣ እረሰርሳለሁ ጫፍ ብዬ። በጣም የሚገርምሽ ሃሌሉያ የሚል ቃል እኔ በዛው ምንም አነበብኩት እንጂ የቱ ጋር ይጻፍ ምን ማለት ይሁን አላውቀውም።
አባታችን ሆይ በወረቀት ጽፌ፣ ምናልባት ከኢየሱስ ጋር covenant ስለገባው በራሴ እቺ አባታችን ሆይ የሚባለው ልክ እንደ ዱዓ የሚባል እዛ እንደዛ ስላለ እቺና ዱዓ ብዬ እሷን አባታችን ሆይ ወረቀቱ እጄ ላይ ተበጣጥሷል። በቃሌ መያዝ አቅቶኝ እሱን መያዝ አልቻልኩም። ሃሌሉያ የሚል ቃል ፈልቅቆኝ ነው የሚወጣው።
የዛች ቀን ነው ያልከው።
እዛው ዕለት ላይ፣ እዛው ቦታ ላይ ላለማለት ጥርሴን እየገጠምኩ ምንድን ነው አላውቀውም። አላውቀውም ማለት ደግሞ ለአእምሮ ማለት ሃሌሉያ ኢየሱስ ጌታ ነው ይወጣል ከውስጤ። እኔ በፍጹም አእምሮዬን ራሴን መቆጣጠር ጌታ ነው እንዴት እላለሁ? ጌትነቱን በሕይወቴ ሳያሳየኝ የሚል ሙግት አለብኝ። ኢየሱስ ጌታ ነው ሃሌሉያ። በጣም ሰውነቴን ቀጠቀጠ። አእምሮዬ ደግሞ በዛው ፍጥነት ይሰራል። ወደቅኩ። ማለት ሰው እያየኝ እንደዚህ አይነት ሌሎች ላይ ሳየው ደስ የማይለኝ ነገር ስለነበር ወደቅኩ። ወድቄ ይህ ግንባሬ የለም ዲሼክ የሚያደርገኝ። በዛ ሰዓት በሕይወቴ ታላቅ ነገር ፈነዳ። እውቀቱ የለኝም። ምን ይሁን እንደሆነ አላውቅም። ግን በጣም የሚገርምሽ በዛ ሰዓት በዛ ጊዜ መንፈሳዊ ዓለም የሚባል እንዳለ፣ እግዚአብሔር የሚባል እንዳለ አወቅኩ። ይገርምሻል፣ በዚያች ቀን በዚያ ቀን የመጨረሻ ህይወቴ በኃይል የተነካበት ቀን። በፍጹም እኔ በቃ እኔ ያዶ ነው እንግዲህ ደስታ የሚባለው ቃል በፍጹም ያንን moment ሊገልጸው አይችልም። እየታገልኩ በሙሉ በደስታ ተሞልቼ
እውነተኛ ደስታን በዛች ቀን ነው ያየኸው።
ልነግርሽ አልችልም። በህይወቴ እኔ ብዙ ነገር አይቻለሁ። ምንሽ ደስታ ይሰጠኛል ብለሽ እኮ የምታደርጊው ያው የምትቅሚው የምትጠጪውም። አንድ ትምህርት ቤት ዘጠኝ girlfriend ይዣለሁ ደስታ ከሰጠኝ ብዬ ደስታ ፍለጋ ያላረኩት ነገር የለም። ደስታም እኔ በህይወቴ እኔ እንኳን ያን ቀን ነው በዚያ ዕለት እንደዚያ የሆነው። የሚገርምሽ በዚያች ቀን ሌላ ነገር ውስጥ ነው የገባሁት። ማለት ሃይማኖት አለ፣ እዚህ ጋር እስልምና አለ፣ እዚህ ጋር ክርስትና አለ፣ እዚህ ጋር እንትኖች አሉ ምና ሃይማኖት የሚባል ነገር ብዙ እንዳለ አውቃለሁ። የዚያ ቀን ግን real የሆነ ነገር ነካኝ። Real የሆነ ነገር እንዳለ አወቅኩ። Real የሆነ ነገር፣ real ሃይማኖት ያልሆነ፣ ወግ ያልሆነ፣ ስርዓት ያልሆነ ልዩ ነገር ነካኝ። የዚያን ቀን አስቢ፣ እኔ ባልፈልግ እንኳን የክርስቶስን ጌትነት የሚመሰክር መንፈስ በኃይል ሕይወቴን ተቆጣጠረ። በብዙ ጥያቄ ውስጥ፣ በብዙ ግራ መጋባት ውስጥ ብሆን መንፈሳዊ ዓለም የሚባል real የሆነ ነገር እኔ ጓደኞቼ ሲያወሩ እንደውም በመንፈስ ነው ምናምን አይገባኝም ነበር። በሞኝነት ነውና በመንፈስ ነው ሲሉ እናደድ ነበር። የመጨረሻ ያን ቀን ነው፣ በዚያች ቀን ነው መንፈሳዊ real ዓለም ህይወት የሚባል ነገር እንዳለ የገባኝ። እና በዚያ ቀን ነው core point ኡ ተለውጦ። ጸሎቱን ሲጨርሱ እኔ ዘንድ አላለቀም። ታውቂያለሽ፣ ሰው ሁሉ የሚያውቅብኝ መሰለኝ። ያንን እርካታ፣ ያንን አይነት ደስታ ሙሉ በሙሉ 100% ኢየሱስን አልተቀበልከውምና አይገባህም ብለው የሚወስዱብኝ እስኪመስለኝ፣ የሚታይብኝ እስኪመስለኝ አስታውሳለሁ። እንደዚህ square coat ቡኒ ነገር ነው ለብሼ የነበረውና እንዲህ አፍኜ ቀስ ብዬ ሳያስጥሉኝ ብዬ ወጣሁ። በዛች ቀን መንገድ ከጀመርኩ በኋላ በመንገድ ላይ በጣም ብዙ ጥያቄ ወደ ህይወቴ ይመጣ ጀመር። አእምሮ የተወጠረ፣ በጣም ደነገጥኩ። ማለት መደሰቴ እርካታው እንዳለ ሆኖ ሀሳቤ ላይ ደግሞ አይ ሰይጣን ነው፣ አሁን ለጊዜው ደስ እንዲልህ አድርጎ በኋላ ላይ ሌላ ችግር ውስጥ ትገባለህ፣ ሌላ ጣጣ ውስጥ ትገባለህ። ይሄ እውነት ነው። እንግዲህ አንድ አክስት ነበረችን ጨሌ ምናምን የምታደርግ፣ እንዲህ እኔ ብዙ አልወድም፣ ሲኒ ይዛ በዚህ ጠጣለች እንትን እያደረገች እንደሷ ምናልባት የዛሬ ዓመት አዶ ከበሬ ትሆናለህ ወይ ጨሌ እንትን የጊዜውን ደስታ አሁን መርካትህን አይተህ ነው ወይ የሚል ሀሳብ ያዘኝ።
ጊዜያዊ መነካት ነው ያቺ ቀን።
በጣም ተጨነኩ። አስቢው የከተማ ልጅ በማላቀው ነገር ተይዤ እኔ አላቅም። ስለ መንፈስ ቅዱስ እኔ የእነሱ terminology ነው የሚመስለኝ እንጂ person እንደሆነ አላቅም ያኔ። እዚህ መንፈስ ቅዱስ የሚባል ነገር ስለመኖሩ ያለ ነገር አይመስለኝም። እንዲሁ ሰው ከውሎው የተነሳ የሚናገራቸው ቃላቶች ቢጠቀማቸው እንደሱ ሲናገሩ መንፈስ ቅዱስ ምናምን ሲሉ፣ ያን ጊዜ ግን ሁለት ነገር ውስጥ ገባሁ። መንፈስ ቅዱስ ነው ይለኛል አንድ ጎኔ፣ አንድ ጎኔ ደግሞ አይ ባዕድ ነው፣ ምናልባት በ6 ወሩ በዓመቱ ሌላ ነገር ይፈጠራል ተብዬ እየተጨነኩ ብቻ በእግሬ ቁልቁለቱን ወርጄ ቤት ደረስኩ። ቤት እንደገባሁ ቀጥታ ወደ መኝታ ቤቴ ነው የገባሁት። መኝታ ቤቴ ገባሁ፣ ዘጋሁ፣ ቀረቀርኩ። ከዛስ የእውነት ከልቤ እግዚአብሔር ሆይ፣ እኔ እውነትን እንደምፈልግ፣ ጌታ ኢየሱስ እውነትን እንደምፈልግ፣ በእስልምና ውስጥም ይሁን በክርስትና ውስጥ እውነት የቱ ጋር እንዳለ ማወቅ ፈልጌ መጥቼ እንደዚህ የተጫወተብኝ ሴጣን ከሆነ ምንም እንግዲህ ምንም ማድረግ አልችልም። ይሄ ነገር ግን እዛ የገጠመኝ ነገር ይሄ መንፈስ ቅዱስ ምናምን የሚሉት ነገር ከሆነ አሁን እዛ እንደሆንኩት አሁን እንደሆን እፈልጋለሁ ስል ቃሌን አልጨረስኩም፣ ቃሌን አልጨረስኩም። የት እንደወደቅኩ አላውቅም። ቴፑ ተሰብሯል። እንደገና ቤቱ ሞላ። ውስጤ በደስታ ሃሌሉያ ሃሌሉያ ሲንጓጓ፣ በሩ ሁሉ ሲንጓጓ እናቴ መጣ አንኳኳ ካካካካካካ ሲል እኔ በቃ መቆጣጠር በሩን ስታንኳኳ ጸጥ አለብኝ።
በዛችው ቀን ነው።
በዛችው ቀን፣ ያቺ ዕለት ነው የምነግርሽ። ያችን ቀን ነው የማወራሽ። ስታንኳኳ እናቴ መንፈሱ ጥፍት አለ። ይኸው በሩ እንዴት እንደከፈኩ እነግርሻለሁ። ብርግጥ አድርጌ ምንድን ነው ምንድን ነው ስላት ምንድን ነው የሚንጓጓ አለችኝ። መንፈስ ቅዱስ እያንደፋደፈኝ ነው፣ ተይኝ እስኪ ብዬ በሩን ዘጋው። ምን እያለች ተይ በቃ። ያን ቀን ያቺ ቀን ህይወቴ 360 ዲግሪ ተቀየረች። በነዛ ለጌታ በሰጠሁት ምናልባት አንድ ወር ባልሞላ ጊዜ ውስጥ ጌታ ኢየሱስ በመንፈሱ በህይወቴ ላይ interfere አድርገ ተገለጠ። ዓይኔን ከፈተ። መንፈሳዊው ዓለም እውነት እንደሆነ፣ ክርስቶስ ኢየሱስ አዳኝ እንደሆነ እውነተኛ የህይወት ምስክር በመሆንበት የማንም ምስክርነት በማያስፈልገው መልኩ
በዛ መንካት ነካ።
በዚያች ቀን በዚያ ሁኔታ ህይወቴ ነካኝ።
አሜን። እንግዲህ የዛች ዕለት መነካት እንደ ሌላ ቀን አይደለም፣ ዝም ብሎ መነካት አይደለም። ከነካም በኋላ እግዚአብሔር ደግሞ በቃ ነካኝ ብለን ምንተወው አይደለም። ከነካ በኋላ እግዚአብሔር በህይወታችን ለውጥ ያመጣል፣ አዲስ ምዕራፍ ያስጀምረናል። አሁን አንተ እያገለገልክ ነው። ያኔ ነካ እግዚአብሔር ለአንተ ብቻ አይደለም ለብዙዎች እንድተርፍ አገልጋይ አድርጎሃልና ነክቶ እንዳልተወ አሁን በአንተ ያየነው እሱ ነው። እንግዲህ ነክቶ አልተወም። እግዚአብሔር በህይወት ትልቅ ስራን እየሰራ ነው፣ እያገለገልክ ነው አይደል? እሱን እስቲ።
እኔ ያን ቀን ተጀመረ። አስቢ፣ ነጋ ብዬ ተነስቼ ሱሪ መታጠቅ፣ ቁርስ አቅርቡ ብዬ ቁርስ በልቶ እንደ ሰው መንቀሳቀስ፣ የስራ ጦቴ ምናምን አለ በጠላሁበት በዛ ጊዜ ከዛች ቀን ጀምሮ በቃ አዲስ ነገር አዲስ ነገር መኖር የሚባል ነገር፣ ኑር ኑር የሚል ነገር በጣም ይገርም። በጣም ብዙ ነገሮች በጥላቻ ማነበው ያ መጽሐፍ፣ ሐሰት እፈልግበት የነበረ ያ መጽሐፍ በሌላ መልኩ እንዴት እንደማወራሽ አላውቅም። ውስጤ ገብቶ ሲዳስሰኝ ይታወቀኛል። ያቺ ቀን በዚያ ቀን የተጀመረው ግንኙነት still ነው የምልሽ፣ still እግዚአብሔር ቸር ያሁን በብዙ ድካም ሁሌ ሁሌ ስለሆነ አይደለም፣ በብዙ ድካም ሁኔታ ያደክምሻል፣ የገዛ ላያችን ላይ ያለ ስጋዊ አመለካከት፣ አስተሳሰብ፣ ልማዶች ሁሉ ያወርዱናል። ታውቂያለሽ፣ ጌታ ኢየሱስ በጣም በሰፊ የልብ ስፋት በፍቅር እኛ ነን እኛ አወቅነው አይነት ይሁን አላቅም። እንግዲህ እኔ አይለመድም እንልመደው አላቅም እንጂ በፍጹም በፍጹም እግዚአብሔር ታየዋለሽ። በቃ መኖር ትፈልጊያለሽ ማለት ዝም ብሎ እንትን ሳይሆን በቃ የህይወት ትርጉም ይገባሻል፣ ይታወቅሻል፣ ለውጥሽ ይታወቅሻል፣ አላማ ይኖርሻል። በቃ ምን እንድትኖሪ በጣም core core የሆኑ ነገሮች አሉ። ዝም ብሎ ላይ ደሳለኝ ብቻ ሳይሆን በትክክል በትክክል እለት እለት ይናገራል። ከዛ በኋላ ከሚጸልዩ ሰዎች ጋር በፊት የምከራከራቸው ምናምን የነበሩ ሰዎች በጣም የጸሎት ሰዎች ናቸውና እነሱም በጸሎት ከእነሱ ጋር ምን አልኩኝ እና በቃ 2 ዓመት ሙሉ by the way ስራ የሚባል አልሰራም ብዬ ፕሮግራም ባለበት በሙሉ እየተከታተልኩ በቃ ሰርቼ ባገኝ ሁሉ የማላገኘውን ነገር አግኝቻለሁ በሚል እና ያም ሰፊ የዝግጅት ጊዜ ሆኖኛል እና ቅርብ ነው። እኔ አሁን ስለሚል ቃል ስለሚል አይደለም ከእስትንፋስ ይልቅ ጌታ ኢየሱስ ቅርብ ነው ማለት በቃ
ማንም አይመልሰውን
በቃ የዙሪያችን ብርሃን የሆነውን ያክል እውነት ይሄ እውነት የሆነውን ያክል ምናልባት ከዚህ በተሻለ እውነት ነው። ኢየሱስ ሁልጊዜ እለት እለት ከፈለግሽው መጽሐፍ የሚለው ከልባችሁ ከፈለጋችሁት ታገኙታላችሁ የሚለውና ህይወት ይለወጣል። መቼም የማይቀየሩ የሚመስሉ መቼም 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 ለሰው አታወሪም፣ ለሰው አትነግሪም። ብዙ ነገር እኔ እዛው ግደለኝ ከፈለግ በቃ እዛው ግደለኝ ከፈለግ እንጂ ካንተ ወዴትም ዞር አልልም። እንደሚፈለግ መኖር አልቻልኩ። ስለዚህ ግደለኝ፣ ካልገደልከኝ ማረኝ እስክል ድረስ የሆንኩባቸው ብዙ የማይለቁም የሚመስሉ ነገሮች በጌታ ጸጋ በመንፈስ ቅዱስ ኃይል
በዛች ቀን መነካት still ነው መቋቋም ችለሃል።
ከዛ ጊዜ በቃ ያቺ ቀን ለእኔ የአዲስ ህይወት ጅማሬ፣ የአዲስ ህይወት ጅማሬ ነው ለአገልግሎቴ ሁሉ ground ኡ። ምክንያቱም real የሆነ ነገር ነው የተገናኘኝ ምልሽ አንዳንድ ጊዜ አላቅም እንግዲህ ሰው ሁሉ በአንድ መልኩ አይገናኝም፣ ግን ማንም ምስክር አያስፈልገኝም። ማንም ምስክር ምን ይህን ልክደው አልችልም። እውነት ነው፣ ልክደው አልችልም። ስለመኖሩ ኢየሱስ አዳኝ ስለመሆኑ ሃይማኖት አልቀየርኩም። በቃ በጣም ገብቶኛል። ኢየሱስ ያ በቃ ጸሎት አልችልም። ቅድም እንዳልኩሽ አባታችን ሆይ ብዬ ጸሎት አባታችን ሆይ ብዬ መጸለይ የማልችል ልጅ እምለው ያችን ነገር ነው የምለው። ያቺ ቀን የነካችኝ ያችን ነገር ብዬ እንደውም ስለ መምጣቱ እርግጠኛ ስለሆንኩ ድፍት ነው የምለው እንዳይደፋኝ ድፍት እላለሁ። ይመጣል። ታምኛለሽ? ማታ 1 ሰዓት ወይ 12 ሰዓት ተኩል ገብቼ 4 ሰዓት 5 ሰዓት ይሆናል ከምሽቱ እዛው ተንበርክኬ ጸሎት አልችልም፣ አላቅም ጸሎት አባታችን ሆይ ስምህ ይቀደስ፣ እዛው ተደፍቼ ሃሌሉያ እንዳልኩ እንደው በቃ ላይ ላይ እንደ ዝናብ እንደወረደ መንፈሱ ይሄ ረጅም ጊዜ በቃ።
የሚገርም ነው። ያቺ መነካት እንግዲህ ማለት በእውቀትም አይደለም በሀብትም አይደለም። ያው ያንተን አይተናል። በሀብትም አይደለም በእውቀትም አይደለም። ውሃ ውሃ ሲል የነበረውን ህይወትህን ነው እግዚአብሔር ያጣፈጠው። I think መኖር እንድትመኝ መኖር እንዲህ ነው እንዴ ለካ እንድትል ያደረገችህ ያቺ ቀን መነካት ናት። Real የሆነ የእግዚአብሔር መንካት ማለት የሰዎች ንግግርም አይደለም። ሰዎች ተናግረው እንዲህ ነው እኮ ኢየሱስ ብለው አይደለም። እኛ ሁሌ የምንለው እሱን ነው። የእግዚአብሔር መንካት ከንግግር ያለፈ ነው። እንደዚህ ብለን የምናወራው አይደለም። ያ መንካት ለህይወት ዘመን ሁሉ የሚሆን challenge ኦች ገጥመውሃል ያልከን ነበር አንተም። እነኛን challenge ኦች ግን እንድናልፍበት የሚያደርግ ወደ ኋላ እንዳንመለስበት የሚያደርገን የዛች ቀን መነካት ነው። የዛች ቀን መጎብኘት ነው challenge ኦችን ተቋቁመን እንድናልፍ የሚያደርገን። እና thank you ፓስተር። እስቲ ደግሞ በዚህ አሁን የእኛን ፕሮግራም እየተመለከቱ ያሉ አሉ እና እግዚአብሔር ዛሬም እየሰራ ነው። ዛሬም አንተን ነክቶሃል፣ አንተን ለውጦሃል። ያው ምስክሮች እያልን ስለምናቀርብና ዛሬም እግዚአብሔር ይሰራል፣ ይነካል፣ ይለውጣል የሚለውን ደግሞ እስኪ በአንተ አንደበት፣ ያው ሕያው ምስክር ስላለ በአንተ አንደበት ደግሞ እስቲ።
በጣም እውነት ነው ይሄ። በጣም ዛሬ ዛሬ ሰው ወደ ጌታ የሚመጣበት ብዙ አይነት ምክንያት አለው። ብዙ ማለት ህይወትን የማይነካ ምናልባት በፊት ከነበሩበት ሃይማኖት ወደዚህኛው በቃ ኦርቶዶክስ ነበርኩ፣ እስላም ነበርኩ፣ ካቶሊክ ነበርኩ፣ አሁን ጴንጤ ሆኛለሁ ብቻ እንዲሉ የላይ ላይ ሜዳዊ በሆነ የጉባኤ ስርዓት ውበት ሊሆን ይችላል። ድንቅና ታምር አይተው በዛ ተስበውም ሊሆን ይችላል። ሰዎች ይመጣሉ። ግን አቅም ያለው ክርስትና፣ ሕያው ምስክር የሆነ ክርስትና፣ በቃ ምንም አሁን ይህን ውሃ ጠጥቼ ጣዕሙን መናገር፣ እርካታውን መናገር ዝም ብሎ የአእምሮ እውቀት፣ rational እውቀት አይደለም። ጠጣው ጥሜን ቆረጠልኝ ስል already there is አይደል ቆርጦልኝ ነው። የዛን ያክል ጌታ ኢየሱስ ክርስቶስ እንደዛ ነው። በፊት ማንም ይሰጥሽ አይደለም። ቅድም እንደነገርኩሽ ነው። እኔ ወደዛ ጉባኤ ሲሄድ even እኮ ልብሽን እንኳን እንድከፍች የሚያደርግ የእውነት ምን environment ኡ እንኳን አንዳንድ ጊዜ እንደው የለም የማያቸው ግራና ቀኝ እንኳን እንትን ያደረገኝ፣ ገባሽ? እንትን ያደረገኝ አገልጋዩንም ከወንድሜ ጋር ማቀው ምናምን life ኡን ማቀው ብዙ ለሰው እዚህ ማውራት ስለሌለብኝ በጣም ማቀው ደንበኛ እንትን የሆነ ልጅ ነው ሚኪ ማለት። እንግዲህ የምጠብቂው የሃይማኖት አስተማሪ፣ የመጽሐፍ አስተማሪ በጣም perfect እንደሆነ በሚታሰብበት ምድር መካከል እንዲህ አይነት ሰው አትጠብቂም። ከዚህ አይነት ሰው አሁን እንደዚህ አይነት እሱም ሊሰጠኝ አይችልም። ማንም ጌታ ኢየሱስ ክርስቶስን ልቡን ከፍቶ ቢፈልገው ህይወቱ ቢነካ አዶኖ የሚክድበት ደከሜ ብሎ የሚተውበት አቅም እንዴት ያገኛል? እንዴት ያገኛል? እኔ ብነግርሽ ውድቀቶቼን ባወራ ትደነግጫለሽ። የእውነት ውድቀቶቼን ባወራ ትደነግጫለሽ። ያቺ ቀን ናት አይካድም የተነካሁባት፣ ከጌታ ኢየሱስ ጋር የተገናኘሁባት፣ የእሱ ማዳን፣ የእሱ እውነተኛነት፣ የእሱ ጌትነት ለነፍሴ ግልጽ የተረዳሁባት ያቺ ቀን ናት። Still አሁንም ምናልባት ወደፊትም አቅም የምትሆን ያቺ ቀን ናት። አሁን በጊዜ ሂደት በህይወቴ የተገለጠ ጸጋ ወይ ደግሞ የማገለግለው አገልግሎት ስሙ መጋቢ የሚለው ስያሜም አይደለም። እዛች ቀን ላይ ህይወቴ ላይ የተፈጠረው ነገር በምንም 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 እንዳልደራደርበት የሆንኩበት እና ለትውልዱም እንደው ማስተላለፍ ያለብን ይሄን ነው። ኢየሱስ እንዲነካል real ከሆነ፣ የሃይማኖት ለውጥ የቀበሌ ለውጥ ካልሆነ፣ ክርስቶስ ሕይወት ሊሰጥ ወደዚህ ምድር ከመጣና እውነት ከሆነ ይሄው ብሎ ሰው በዛ መነካት አለበት። ያ ሰው ብቻ ነው ክርስቲያን ሆኖ ያ ዳግም ውልደት የምንለው ማለት ነው። ያ ሰው ብቻ ነው ማንም ምንም ቢሆን ከክርስቶስ ጋር መቀጠል የሚችለውና ይህንን መልእክት ማስተላለፍ ፈልጋለሁ። የጊዜው የምድራዊ ጥያቄ፣ የኑሮ ጥያቄ፣ የጤናም ጥያቄ ሊሆን ይችላል። እንደ ምክንያት እግዚአብሔር ሊጠቀምበት ይችል ይሆናል። የውስጥ መነካት ግን በምንም አይተካም። የመንፈስ መነካት ግን ክርስቶስን በመንፈስ ሕይወቱን በመካፈል የሚገኘውን ነገር የትኛውም ነገር አይተካውም፣ በፍጹም አይተካውምና ሰዎች ለዚህ ክፍት እንዲሆኑ ይሄ ጸሎት ቢኖር፣ እንደዚህ ቢደረግበት ተለያየ ሁኔታ ቢኖር፣ ምክንያቱም መንፈሳዊ ዓለም ካልተገለጠ፣ እግዚአብሔር ራሱን ካልገለጠ በስተቀር አይሆንምና ሰዎችን ግን ወደዚህ አገልጋዮችም ወደዛ ሰዎች just በሚበሉት፣ የሚጠጡት፣ የሚለብሱት፣ ያለባቸው የኢኮኖሚ ድቀት፣ የጤናም የምናምን ጉዳይ ይመለሳል ብቻ ሳይሆን እሱን ስለሚመልስ ብቻ አይደለም፣ የሚልቀው ህይወቱን ሰጥቷል። ህይወቱን የሚቀበሉበት እውነተኛ በልባቸው የመፈለግ ነገር ቢኖር ሰው አቅም ይኖረዋል። በኃጢአት ላይ የመበርታት፣ በቅድስና ከጌታ ጋር ህብረት እያደረገ ለመኖር ማንም መካሪና ገፊ አያስፈልገውም፣ ይበረታል ብዬ አስባለሁና ይህም መልእክት አስተላልፍና እህ ብለው ቢሰሙኝ እኔ በጣም ደስ ይለኛል፣ ተጠቃሚ ስለሆንኩ እውነት።
እየተመለከቱን ላሉት ደግሞ አሁን እግዚአብሔር እንዲነካቸው፣ አሁን በእኛ conversation ም ዝም ብሎ አይደለም፣ እግዚአብሔር የሚሰራበት አሰራር በዚህ መንገድ ነው በዛ መንገድ ነው ምንለው አይደለም እና እግዚአብሔር እንዲነካቸው እስቲ ደግሞ አሁን እግዚአብሔር ብትባርክልኝ፣ እግዚአብሔር አሁን ይሄን እያዩ ላሉ እግዚአብሔር እንዲነካቸው፣ ልባቸውን ከፍቶ እሱ እንዲዳስሳቸው፣ እቺ ቀን ደግሞ ለነሱ ያቺ ቀናቸው እንድትሆን ባርክልኝ እስቲ ፓስተር።
ደስ ይለኛል። የልብ ፈቃድ ትልቅ ቦታ ስለሚሰጥ መጽሐፍ ቅዱስ የልብ ፈቃድ ወይንም ማንም የተጠማ ቢኖር አይደለ ኢየሱስ ያለው፣ የተጠማ ቢኖር ይምጣና ይጠጣ፣ ከሆዱ የሕይወት ውሃ ምንጭ ይፈልቃል አለ። ስለዚህ ይሄ ትልቅ በቃ ከኛ የሚጠበቅ ነገር እንደሆነ አስባለሁ። በእውነተኛ መጠማት፣ በእውነተኛ ናፍቆት፣ በእውነተኛ ረሃብ really ፓስተር አንተ እንደተነካ ጌታ ኢየሱስ ሕያው አምላክ ሕያው ጌታ እንዲነካኝ እፈልጋለሁ ለምትሉ አምናለሁ። ጌታ ኢየሱስ ይነካችኋል። አብረን ብንጸልይ ደስ ይለኛል። በቸርነትህ ባለጸጋ የሆንክ የሰማይ የምድር ጌታ ጌታ እግዚአብሔር ሆይ፣ ያን ጊዜ ግራ ቀኙን በማላቅበት ሕይወቴ እግዚአብሔር ሆይ በብዙ ተግዳሮት ውስጥ፣ በብዙ ተስፋ መቁረጥ ውስጥ ራሴን ጠልቼ በነበረበት ሰዓት ቀላል በሚመስል ክርክርና ሙግት በነፍሴ ውስጥ እውነትን የማወቅ ረሃብን ከተህ በዚያች ቀን በመንፈስህ አማካኝነት የልጅህን ዓለም የልጅህን ሕይወት እንድቀምስ እንድካፈል ያደረክ ጌታ፣ ዛሬም ደግሞ ጌታ እግዚአብሔር ሆይ ያችን ቀን ሕይወቴ የተቀየረባትን፣ ክርስቶስን ያወቅኩባትን፣ ስሜ በሕይወት መዝገብ የተጻፈባትን፣ እውነትነቱ የክርስቶስ ኢየሱስ አዳኝነት እውነትነት ለሕይወቴ የተገለጠባትን ቀን እንዲህ ደግሞ ጌታ እግዚአብሔር ሆይ አንተ ድሉን ፈጥረህ ለብዙዎች ለጥቅም ይሆን ዘንድ እንድመሰክር ስለሰጠኸኝ እድል ስምህ ይባረክ። ጸልያለሁ ጌታ አምላኬ ሆይ ሕያው የሆነው መንፈስህ ዛሬም ስለ ክርስቶስ የሚመሰክረው መንፈስህ በጌታ በኢየሱስ ክርስቶስ ስም በያሉበት ስፍራ አሁን ከኔ ጋር እጃቸውን አንስተው ልባቸውን ከፍተው ያንተን ፈቃድ ያንተን ባርኮት በሚፈልጉ ሁሉ ላይ መንፈስህ እንዲመጣ በኢየሱስ ስም እጸልያለሁ። ድንገት እንደሚነጥቅ አውሎ ንፋስ ቤቱን እንደሞላኸው በእያንዳንዳቸውም ላይ ተቀምጠህ ሕያውነትህን ትንሣኤህን እግዚአብሔር ሆይ እንደገለጥክ አሁንም ጌታ እግዚአብሔር ሆይ ኢየሱስ ከሞት እንደተነሳ እንዳረገ እንደሚመጣም የሚመሰክረው ያ ቅዱስ መንፈስ በጌታ በኢየሱስ ስም አሜን በሚል ልቡን ከፍቶ በሚፈልገው ሁሉ ላይ እሳትህ እንዲወድቅ እጸልያለሁ። መቀጣጠል መነካት እንዲሆን ጌታ ሆይ በኢየሱስ ስም እለምንሃለሁ፣ እጸልያለሁ። እግዚአብሔር ሆይ ሰው በብዙ ምክንያት በብዙ ጎዳና ወደ ጉባኤ ይመጣል። እግዚአብሔር ሆይ ጌታ ኢየሱስን እጁን አንስቶ ሊቀበል ይችላል ከነገራት አንጻር። በኢየሱስም ከነገራት ባለፈ ሕይወታቸው እንዲድን አንተንም እንዲያውቁ በመንፈስም እንዲሞሉ የምትፈልግ ጌታ እኔ እለምንሃለሁ። በኢየሱስ ክርስቶስ ስም አሁን እጅህ እያንዳንዱን እንዲዳስስ እለምንሃለሁ። እጅህ እንዲነካቸው ጸልያለሁ። መንፈስ ቅዱስ በኃይል እንድትሰራ ጸልያለሁ። የክርስቶስን ጌትነት፣ የክርስቶስን ማዳን፣ የክርስቶስን ሕያውነት በኢየሱስ ስም እያንዳንዱን ሰው እየነካ ጌታ እግዚአብሔር ሆይ እንድታጸና ጸልያለሁ። ደግሞ ጌታ እግዚአብሔር ሆይ በቤትህ በመንፈስ ተሞልተው በሕይወት የደከሙ በአገልግሎት ያሉ እግዚአብሔር ሆይ ለአንተ ጌታ እግዚአብሔር ሆይ ምስክር ሆነው ስለ ልጅ ስለ ክርስቶስ ኢየሱስ ሞትና ትንሣኤ እየመሰከሩ ላሉ ወንድና ሴት ልጆች ብርታት ይሆን ዘንድ በኢየሱስ ስም እጸልያለሁ። ጳውሎስ እንደተናገረ እኔ ዘንድ ባለው እምነትና ጸጋ እንድንከፋፈል እንዳለ ጌታ እግዚአብሔር ሆይ አቤቱ ጌታ ሆይ አንዳችን በሌላችን ጸጋ እንድንተናነጽ ትፈልጋለህና ሕዝብህን እንድታበረታ በኢየሱስ ስም እጸልያለሁ። መንፈሳዊነት እንደገና በሕይወታችን እንዲታደስ የምድራችንን ቤተ ክርስቲያን እንድታስባት በኢየሱስ ስም እጸልያለሁ። በኃጢአት ላይ የሚያበረታ፣ በአመፅ ላይ የሚያበረታ፣ በጽድቅ ከአንተ ጋር እንድንራመድ የሚያደርግ፣ ላይኛውን ዓለም እንድንናፍቅ የሚያደርግ ያ የመንፈስ ቅዱስ ኃይል በቤተ ክርስቲያን ላይ በሙላት እንዲገለጥ በኢየሱስ ስም እጸልያለሁ። ይህን የሚጠላ ክፉ ሁሉ በስምህ ይታሰር። ስምህ ይባረክ። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን።
Thank you ፓስተር፣ በጣም እናመሰግናለን። እግዚአብሔር እንደነካ እንደዳሰሰህ እናምናለን ብዙዎችን። እንግዲህ ተመልካቾቻችን ለዛሬ የነበረን ቆይታ በዚህ ላይ ጨርሰናል። ሳምንት በሌላ እንግዳ ይዤላችሁ እስከምንገናኝ አዘጋጅቼ ያቀረብኩላችሁ ሰላማዊት ግርማ ነኝ። ሰላም።